አርግዣለሁ።
No, no፣ አይሆንም።
እንዴ ካላመንክ የሐኪም ወረቀት እናሳይ።
አይደለም እንዴ፣ ሊሆን አይችልማ። አሃ፣ ሴቶች ሁሉ አብዳችኋል እንዴ?
እንዴ ደስ ሊልህ ሲገባ ጭራሽ ትቆጣኛለህ እንዴ?
ኧረ የት አባቴ ልሂድ?
ገና ገና ምን አይተህ እንሰራልሃለን።
ውዱ ስጦታዬን ለምወዳት ፍቅሬ። ያ በጣም ነው ያማረብሽ።
በጣም ነው የማመሰግነው የኔ ፍቅር። በመስታወት አይቼው ልምጣ።
አሎ ስንቴ።
ወይ ሚኪ፣ ምን ነው ቆየ? እሱ ቆየ እኮ እየጠበቅኩክ ነው።
ዛሬ ምን ነበር? ኦ በጣም ይቅርታ።
ለማንኛውም እሺ፣ አስጠበቅከኝ፣ ቶሎ ነው።
በቃ መጣሁ።
እሺ ሚኪ።
እሺ እሺ ስንቴ እሺ።
ልገምት?
ምኑን?
የስራ ባልደረባ ስንታየው ሲያስጠላ።
ውዴ፣ የስራችንን ሁኔታ ታውቂው የለም እንዴ? ለምን አትረጅኝም? ባይሆን እሁድ free ነኝ። ቆንጆ ጊዜ አብረን እናሳልፋለን። አሁን በቃ መሄድ አለብን። ግድ የለሽም፣ እንሂድ፣ እቸኩላለሁ። በዛው ልሸኝሽ ባይሆን ነይ።
በጣም ነው የምጠላው። እሺ።
ውይ። እንዴት ነሽ? ልኝ ሰላም ነሽ?
አለሁልህ። ይመስገን። ከአንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ።
እኔ ራሱ እንዴት እንደናፈቅሽኝ።
አለሁልህ።
ስራ ቆንጆ ነው።
አሪፍ ነው ይመስገን። እና
አለሁልሽ። ስራ እኮ አድካሚ ሆነብኝ።
አሀ ቀረጻ ላይ ነበርክ?
ኦ ቀረጻ ላይ ነበርኩ። ስለምትረጂኝ ደግሞ በጣም አመሰግንሻለሁ።
ምንም አይደለም። ስራው ባህሪ አይደል እንዴ?
አዎ አዎ። እንዴት ነው? የት እንሂድ?
በጣም ስለናፈከኝ አንተ ጋር ቢሆን ደስ ይለኛል።
Wow ስለተረዳሽኝ በጣም አመሰግናለሁ። ምን መሰለሽ celebrity ስትሆኝ አንዳንዴ ማህበረሰቡ ምን እንደበላሽ ምን እንደጠጣሽ በጣም ማወቅ ይፈልጋል። ለዛ ነፃነት ሰጥሽኛል። ቤትሽን አድርጊ፣ በቃ እንንቀሳቀስ።
ደስ ይለኛል።
ስንቴ ተነሽ ተነሽ ተነሽ፣ መሄድ ያለብኝ ቦታ አለ። ባይሆን ቁርስ ሌላ ጊዜ አብረን እንበላለን።
ሚኪዬ ግን መች ነው የሚሞላልህ?
አይ ስንቴ፣ አንቺም እንደዛ አልሽኝ ከልጅብኝ።
ይኸውልህ ሌላ ቀን ግን አልለቅህም። እሺ።
እንግዲህ እኔንም አክብራችሁ ቤቴ ድረስ መታችሁ ቃለ መጠይቅ ስለምታደርጉኝ ያው በቤቴና በራሴ ስም ከልብ አመሰግናለሁ። እንግዲህ ለጠየቅሽኝ ጥያቄ በህይወቴም ይሁን በስራዬ እንግዲህ ታማኝ ነኝ። በስራዎቼ ሁሉ ከሰው ጋር በሚኖረኝ ግንኙነት ሁሉ ለሰው ታማኝ ነኝ። እዚህ ደረጃ ለመድረስ ደግሞ በጣም ብዙ የደከምኩበትና ብዙ ዋጋ የከፈልኩበት ሁኔታዎች ነበሩ። እንግዲህ በስነው ዓለም ላይ አብረውኝ የሚሰሩ አካላቶችን ምስክር ናቸው ለዚህ።
አይ የኔ ውድ፣ የኔ ባትሆን ይቆጨኝ ነበር።
አይ ሚኪ፣ መቼ ሌታ ደግሞ ሰይፉ show ላይ ስትበረጠቅ ነበር። ምን ሆነ ነው?
ይኸውልህ ዮኒዬ፣ ይህ ማህበረሰብ እንደዚህ ካልነገርከው አይወድህም።
አይ ለሁሉም ልክ አለው። በጣም አበዛው እኮ አንተ።
ምን እባክህ፣ እኔ ራሱ አንዳንዴ ግራ ይገባኛል። የሆነ ውሸት ቢጤ ካልቀላቀልኩ ደስ አይለኝም ልበል።
ይሄ ልብስ ደግሞ የማን ነው?
የስንቴ ነው። ባለፈው እዚህ አብረን አድረን የሚገርም ቆንጆ ጊዜ ያሳለፍነው አልኩ። አይገርምም? ረስተው ሄዳ ነው።
አይ ሚኪ፣ ምን ይሻላል? ቆይ አንዴ ሊዲያ፣ አንዴ ስንቴ። ቆይ ይሄ ነገር ያስደስትሃል?
አይ ዮኒ፣ በአንድ መቆየት አያስተማምንም ሲባል አልሰማህም?
ሊዲያ በጣም ነው የምትወደው ታውቃለህ አይደል? ይህንን ነገር ሰማች ማለት በጣም ነው የምትጎዳው። ደግሞ ልንገርህ፣ አንድ ቀን መጋለጥ አይቀርም። ብትጠነቀቅ ጥሩ ነው። ማንኛውም እሱን ትሆና scene ስንት ላይ ነበር ያቆምነው ትናንትና?
Scene 37።
37።
ወዴት ነው?
መጣሁ toilet።
ዛሬ መቼም ፈታ ነው የምንለው አይደለ? All night አብረኝ ስለሆንክ በጣም ደስ ብሎኛል።
የኔ ቆንጆ፣ እኔም በጣም ደስተኛ ነኝ። ቆንጆ ጊዜ ነው የምናሳልፈው።
ሰላም ስንታየሁ፣ እኔን አታውቀኝም። የሚኪ ፍቅረኛ ነኝ። ይገባኛል የስራችሁ ሁኔታ እኮ በጣም ከባድ እንደሆነ፣ ግን እባክህ ዛሬ እንኳን አትደውልለት። Hello፣ አዎ ነኝ። አንቺ ማነሽ?
ምነው ፍቅር፣ ፊትሽ ልክ አይደለም። ስልክ አውርተሽ ነበር ልበል?
አዎ ተደውሎልኝ ነበር።
ማን የደወለልሽ? ማለቴ በሰላም ነው?
የጓደኛዬ ፍቅረኛ ሲወሰልትባት አግኝታው በጣም ተናዳለች እና ራሷን መቆጣጠር ስላቃታት ነይልኝ ብላኛለች። ይቅርታ ሚኪ፣ መሄድ ይኖርብኛል።
እንዴት እንደዚህ ያደርጋል ግን?
አዎ ይከብዳል አይደል? መቼም አንተ እንደዚህ አታረግም።
ምን እያልሽ ነው ሊዱ? እንዴ በፍጹም እኔ እንደዚህ አላደርግም።
ይቅርታ ሚኪ፣ ቀንን አበላሸውብክ። አሁን መሄድ ይኖርብኛል።
እሺ ፍቅር ተረጋጊ።
ወይኔ ሊዲያ፣ በጣም ተጠቅሞብናል እኮ።
በጣም እንጂ። እንዲህማ እንደተጫወተብን አይቀርም። እንደ እኔና እንዳንቺ የተጠቁ ሴቶች ሌሎች ላለመኖራቸው ምን ማረጋገጫ አለን?
እንደሱማ አይሆንም። ለነገሩ ልክ ነሽ እኮ፣ ሌሎች አለመኖራቸውን በምን እርግጠኛ ልንሆን እንችላለን?
እሱን እኮ ነው የምልሽ።
ስለዚህ መቅጣት አለብን። የእጁን ማግኘት አለበት።
ምን ብናደርግ ነው? በምንስ ነው ልንቀጣው የምንችለው?
እሱ እኮ በጣም ቀላል ነው። ታዋቂና የሚዲያ ሰው አይደለ? ተግባሮቹ ሚዲያ ላይ ማውጣት እኮ ነው። ለብዙዎቹ ትምህርት ነው የሚሆነው። እንዲህ እንደተጫወተብን አይቀርም።
አዎ እሱ ሳይሻል አይቀርም። ልክ ብለሻል።
ወዬ ሳም፣ yeah, don't worry, don't worry, it's okay። ይኸውልህ እኔ አሁን at this time character analysis እየሰራው ስለሆነ በእናንተ በኩል ይኸውልህ የ location ኑን የ costume ሳም can I call you? Okay. ሻንጣሽ ነው፣ ሻንጣውን ይዘሽ ወዴት ልትሄጂ ነው? ሊዱ።
ቁጭ በልና እናወራለን። ሚኪ፣ አርግዣለሁ።
እንዴት ማለቴ? ቆይ መከላከያ ትውጪ አልነበር እንዴ?
እሱንም እኔ ልንገርህ፣ በቃ ይከሰታል አንዳንዴ።
እኔ እኮ አሁን አባት ለመሆን አልተዘጋጀሁኝም።
ትሰማኛለህ? 9 ወር ሙሉ አለ ለመዘጋጃ ጊዜ።
ታዋቂ ነው ብለሽ ገና ለገና እኔን መያዣ ማጥመጃ መንገድ መሆኑ ነው አይደለም?
አሁን ይልቁንስ ሆዴ ሳይገፋ ሰርጉንም ቤተሰብ ቅልቅሉንም አስብበት። እሺ።
ሊዱ ታውቆሻል፣ ግን እየተቀያየርሽብኝ እኮ ነው ያለሽው።
የእርግዝናው ባህሪ ሊሆን ይችላል።
ሊዱ የምርሽን ነው ግን አርግዘሻል?
አዎ አልኩ። ለምንድነው ደጋግመህ የምትጠይቀኝ?
ኧረ ወይኔ፣ ኧረ ወይኔ አባቴ።
ሚኮዬ።
እንዴት ነሽ?
እንዴት ነህ?
ስራ ቆንጆ ነው።
አሪፍ ነው። አንተ ግን የደበረ ትመስላለህ።
አይ ምንም አይደለም። ባይሆን
የምነግርህ
እሺ ንገሪኝ፣ ምንድን ነው?
እንዴት ልንገርህ ብዬ ጭንቅ ብሎኝ ነበረ።
ይኸው አጠገብሻለሁ፣ አታስጨንቂኝ፣ ንገሪኝ።
አርግዣለሁ።
No, no፣ አይሆንም።
እንዴ ካላመንክ የሐኪም ወረቀቱን ላሳይህ።
አይደለም እንዴ፣ ሊሆን አይችልማ። አሃ ሴቶች ሁሉ አብዳችኋል እንዴ?
እንዴ ደስ ሊልህ ሲገባ ጭራሽ ትቆጣኛለህ እንዴ?
ኧረ የት አባቴ ልሂድ?
ገና ገና ምን አይተህ እንሰራልሃለን። ገና እንጫወትብሃለን። ቀልደኛ።
ዮኒ ጉዶኝ የልሃለው።
ምን ገጥሞ ነው?
እባክህ ባለፈው ያልኩ ሁለቱ ሴቶች ሁለቱም አረገዙብኝ።
አይ ሚኪ፣ አይ ሚኪ፣ አይ ሚኪ፣ ሁለቱም አንድ ያረገዙ። እድሜ ልክህን ጡጦ ስቀቀል ልትኖር ነው።
ምን ማለት ነው? እንደዚህ ይባላል እንዴ? ለዚህ ነው የደወልኩልህ?
ዝም በል፣ ነግሬህ ነበር እንዴ? አንድ ውሸት ሌላ ውሸት ይዞ ይመጣል አላልኩም ነበር? ይኸው ውሸት ሁለት ልጅ ይዞልህ መጣ። እንግዲህ ከዚህ በኋላ ምን እልሃለሁ?
ድሮም አንተ ጋር መደወሌ።
ቺኮቹን ራሱ እያስረገዘ እኔ እንደጨረሱ ደግሞ እኔ ላይ ያወራል እንዴ? ቻለው እንግዲህ።
ውዴ እንዴት አደርክ? ምን እያሰብክ ነው?
አይ ምንም።
እኔ የምልህ ሰርጋችን ጥር ላይ ቢሆንስ?
ተረድቻለሁ። ሳም please፣ አሁን ያለሁበት ሁኔታ በጣም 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 ከባድ ነገር ውስጥ ነው ያለሁት። በዚህ ሁኔታ ምንም ነገር መስራት አልችልም። የግል ጉዳይ ገጥሞኛል። No, no, personal ነው እሱ። ብሰራ እኮ ጥቅሙ ለራሴ ነው ሳም። Sorry. Thank you, thank you.
ሚኪ፣ ማርገዜን ለቤተሰቦቼ ነግሬያቸው በጣም ደስ ብሏቸዋል። እና ደግሞ ይኸውልህ ከመውለዴ በፊት የተወሰኑ ቦታዎች ለመዝናናት እንሄዳለን።
እኔ ደግሞ የትም ሄጄ መዝናናት አልፈልግም፣ ልጅም አልፈልግም። በቃ ይሄን ስልሽ ስንቴ በጣም እያዘንኩ ነው፣ ግን እውነታው ይሄ ነው።
ነው ሚኪ አልክ?
ይኸውልሽ ስንቴ፣ ከ9 ወር በኋላ ልጁ ሲወለድ የሚያስፈልገውን የአስቤዛሽን ሙሉ ወጪሽን እኔ እሸፍናለሁ። በቃ አንቺ ለሰው ለማንም አትናገሪብኝ። ባትናገሪኝ ደስ ይለኛል።
ነው ነው ሚኪ አልክ አይደል?
ኧረ እኔስ ልታሳብዱኝ ነው መሰለኝ።
እሁድ ቤተሰቦቼ ሊያዩኝ ይመጣሉ። ስለዚህ አጠገቤ መሆን አለብህ። ሌላ ፕሮግራም እንዳትይዝ።
ስንቴ፣ ምን ልትሰሪ መጣሽ? እኔ ሳልነግርሽ አትቀራርሽ እንዴ?
እባክህ ልቀቀኝ።
ኧረ ስንቴ።
አንተ ስርዓት የለም እንዴ? ልቀቀኝ። ጤነኛ አይደለም።
ማነች እሷ? የስራ ባልደረባ ሴቷ ስንታየው።
እየጠየቀች እኮ ነው፣ መልስላት እንጂ።
አዎ አዎ፣ በቃ አውቃችሁብኛል። እሷ ስንታየው፣ እሷ ደግሞ ሊዲያ ነች።
በቃ እኔ ማለት ለአንተ እንደዚህ ነኝ?
በቃ ተሰቃየው፣ ማረገው ግራ ገባኝ። ሁለታችሁም አርግዘናል ስትሉኝ ሁላችሁ አታልያችኋለሁ። ልጅ እንዲኖረኝ ስለማልፈልግ ሁለታችሁንም ዋሿችሁ። በዛ ላይ ደግሞ ከሁለታችሁም ፍቅር አልያዘኝም። ምን አይነት ማረባ ሰው እንደሆንኩ አሁን ገባኝ።
እረ ቢያንስ እንኳን ለሰው ክብር ይኑርክ።
እንደዚህ እውነቱን ተናገር።
ለማንኛውም እኔም እሷም አላረገዝንም። እሺ።
እውነታችሁ ነው? የምራችሁ ነው? የለም እርግዝና?
አዎ እውነቷን ነው።
ወይኔ እኔ የህዝብ አፍ ውስጥ ገባሁ፣ ግራ ገብቶኝ። ወይኔ ታድዬ። ቆይ ግን ለምን እንዲያደርጋችሁ? ግን ብቻ ከትልቅ ችግር ነው ነፃ ወጣሁት።
ኧረ እባክህ እንዲህ በቀላሉ አሁንም ራስን ታደንቃለህ? እንዳንተ አይነት ቀጣፊ ውሸታም ደግሞ አጋጥሞኝ አያውቅም። የእጅህን ልታገኝ ይገባል።
እጅህን ምን ማለት ነው ይሄ ደግሞ?
ለማንኛውም ከትንሽ ደቂቃ በኋላ ሀገር ሁሉ ያንተን ጉድ ያውቃል። እነዛ የሚወዱህና የሚያደንቁ ሴቶች ሁላ ይጠሉሃል። እሺ።
እንዴ በስንት ትግል በስንት ዓመት ውስጥ የገነባሁትን ይህን ሁላ ዝናና ክብር፣ ኧረ ተው እንዴ! ብዙ ነገር አብረን አሳልፈን።
ታዋቂ መሆን ሳይሆን አዋቂ መሆን ነው የሚያስፈልግ። አዋቂ ለመሆን ተማር። እሺ።
ለማ
ወራዳ ነህ።
እንዴ! Hello፣ እንዴ ምን ሆነ ነው ናስ? ሰው ስልክ ሳያነሳ ሲቀር አትረዳም እንዴ?
አይ ሚኪ፣ አንተ social media ው በጠቅላላ ስለ አንተ እኮ ነው የሚያወራው። አላየኸውም?
ምንድን ነው የምትለኝ? ሚዲያ ወይኔ ጉዴ! ኧረ ተበላው! ኧረ ሰሩልኝ!